የአማራ ህዝብ ለህልውናው ሲል የትጥቅ ትግል እያደረገ ያለበት ጊዜ ላይ እንገኛለን። ይህንን የትጥቅ ትግል ለመምራት ይቻል ዘንድ የትጥቅ ትግልን የሚመራ ድርጅቶች አሉን። በተለያዩ ቀጠናዎች አሉ፣ የፋኖ አደረጃጀቶች አሉ። የትጥቅ ትግሉ በተፈጥሮ በዓለም አቀፍ ተሞክሮም ብዙ ደረጃዎችን ማለፍ ይጠበቅበት ነበር። በየትኛውም የዓለም ጫፍ እንደሚታወቀው የመጀመሪያው ማለፍ ያለበት ሂደት የፖለቲካ ግንባታ ስራ ነው። ማህበረሰቡ፣ ወጣቱ የትጥቅ ትግል ላይ የመሳተፍ፣ ሎጂስቲክስ የማቅረብ፣ ሀሳብ የማቅረብ፣ ፖለቲካዊ ግንባታ የመስራት፣ የፕሮፓጋንዳ ስራ የመስራት አቅም ይኖረው ዘንድ የፖለቲካ ንቃተ ህሊና ያስፈልገው ነበረ። በመጀመሪያው phase በተለይም በርካቶች እንደሚያስታውሱት የአማራ ህዝባዊ ኃይልን ከመሰረትን ማግስት ጀምሮ ከነሐሴ 2013 ዓመተ ምህረት ከዛን ጊዜ ጀምሮ በከፍተኛ ሁኔታ ማህበረሰቡን፣ ወጣቱን mobilize የማድረግ፣ በተለይም መሰልጠን፣ መታጠቅ፣ መደራጀት ፋሽን እንዲሆን፣ የጊዜው አጀንዳ እንዲሆን በማድረግ ከፍተኛ ስራዎች ተሰርተዋል። በጊዜው በነበሩ የማህበራዊ አንቂ ግለሰቦች፣ በህዝብ ኃይሉ አመራሮችና አባላት፣ በሌሎችም ወገኖቻችን አማካኝነት ያ ሂደት ዛሬ የምናየውንና ትናንትና የነበረውን አቅምና ጉልበት እንዲፈጠር ትልቅ እድል ፈጥሮልናል። ከዛ ቀጥሎ ሊመጣ የሚችለው የትጥቅ ትግሉ በይፋ ከመጀመሩ በፊት አቅምና ብልጫን ማሳየት የሚችል ተገዳዳሪ ኃይል መፍጠር ነበር። አሁንም ወደኋላ መለስ ብለን ብናስታውስ 2014 ጥርና የካቲት አካባቢ የሀገሪቱ የብሔራዊ ጸጥታ ምክር ቤት በጋራ ጠቅላይ ሚኒስትሩን ጨምሮ የተለያዩ ክልሎች ጸጥታ አመራሮችና የፌዴራል የጸጥታ አመራሮችም ጭምር በተሳተፉበት በአብይ አህመድ መንግስት ጭምር ተገዳዳሪ ኃይል ተፈጥሮብናል በሚል መግለጫ ተሰጥቶብን የአማራ ህዝባዊ ኃይል አመራርና ደጋፊውን አባሉን እንዲሁም በሌላ የተለያየ አካባቢ ያሉ የፋኖ አባላትና ደጋፊዎችን ለማጥፋት ዘመቻ ተደርጎብናል። ስለዚህ ሁለቱን stage ኦች አልፎ ነው አሁን የደረስንበት ደረጃ የደረሰው ይሄ የትጥቅ ትግል። ዛሬ ያለው የለየለት የውጊያ ሂደት ውስጥ ነው የምንገኘው። በዚህ ሂደት ውስጥ በርካታ አደረጃጀቶችና ሂደቶች ታልፈዋል። ይሄ ተፈጥሯዊ ሂደትን ነው። ትግሉ ባደገ ጊዜ ሰራዊቱን በተሻለ ቁመና ለመምራት ይቻል ዘንድ የጎጃም እዝ በሚል መስከረም አካባቢ የተፈጠረ አደረጃጀት ነበር። በዚህ ዓመት 2016 ማለት ነው። ከህዝባዊ ኃይሉ ጋር የነበረው ግንኙነት ግራ የሚያጋባ በሆነ ጊዜ ከወንድሞቻችን ጋር ተነጋግረን ከነ ሻለቃ ዝናቡና ከሌሎች ጓዶች ጋር በመነጋገር ዛሬ የጎጃምን ትግል ከአባይ እስከ አባይ እየመራ ያለውን የአማራ ፋኖ በጎጃምን መስርተናል። እንደሚታወቀው የድርጅታችን ሰብሳቢ አርበኛ ዘመነ ካሴ ናቸው። ሌሎችንም አመራሮች በሚዲያ ይፋ አድርገናል። ይህ አደረጃጀት እንደ አዲስ ከተዋቀረና በአዲስ መልክ ስራ ከጀመረ ጊዜ ጀምሮ በርካታ ለውጦችን አምጥቷል። በተለይም በየቀጠናው የነበረውን የፋኖ ሰራዊት የተሸከፈ አደረጃጀት እንዲኖር ክፍለ ጦሮች አሉን የታወቁ፣ የትኛውም ቀጠና ላይ ክፍለ ጦሮች የማይቆጣጠሩት ቀጠና የለም። ክፍለ ጦሮች ስር ብርጌዶች እና ሌሎች ወታደራዊ አደረጃጀቶች ጎን ለጎን የፖለቲካዊ ስራ የሚሰሩ የፖለቲካ መኮንኖች አሉ። በየብርጌዱ በየክፍለ ጦሩ ማህበረሰብን የሚያነቁ፣ የአደረጃጀት ስራ የሚሰሩ፣ ሎጂስቲክስ የሚያቀርቡ፣ የየራሳቸው ተልእኮና mission የስራ ክፍፍል ያላቸው፣ specific የሆነ mandate የተሰጣቸው አዲስ ትውልድ የሆነ የአመራር crew ወይም የአመራር ቡድንና መዋቅር መፍጠር ተችሏል። ስለዚህ በታቀደ ዲዛይን በተደረገ አኳኋን ትግሉን መምራት ተችሏል። በፖለቲካውም በወታደራዊ ሁኔታም ከፍተኛ ምርታን እያሳየን ነው። በያዝናቸው የጦር መሳሪያዎች፣ በምንመራው የሰራዊት ብዛት፣ በተቆጣጠርነው territory ወይም ጂኦግራፊ ወይም መልክዓ ምድር ብዛት፣ ተቆጣጠርናቸው ቀበሌዎች እና ሰፈሮች፣ ወረዳዎች እና በሌሎች index ኦች እና መመዘኛዎች አሁን ትግሉ ከፍተኛ ለውጥ ላይ ነው ያለው። Politically ም ቢሆን በተለይ ከቅርብ ጊዜ ወዲህ ዓለም አቀፍ ተሰሚነታችን ጭምር በከፍተኛ ሁኔታ እያደገ ነው። ከዚህ ጋር ተያይዞ በአመራሩ መካከል ምናልባት ከደህንነት ስጋት አኳያ በተደጋጋሚ በአካል ስብሰባዎች የማድረግ ሁኔታ ላይ የተወሰነ ክፍተት ቢኖር እንኳን የስራ ስምሪት በመሰጣጣት፣ ሪፖርት በመቀባበል፣ ወቅታዊ ሁኔታዎችን በመገምገም፣ ኦፕሬሽኖችን በጋራ በመምራት በኩል ምንም አይነት ክፍተት በመካከላችን የለም። እንደ ሞቷችን አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ እንደምንለው በአዲስ መንፈስና ኃይል፣ በአዲስ አመራርና ጉልበት በከፍተኛ ፍጥነትና ጥራት ትግሉን ፍጹም ወንድማማችነት በተሞላበት ሁኔታ እየተመራ ነው ያለው። እንደሚታወቀው መንግስት በየጊዜው በተደጋጋሚ ካምፔኖችን አድርጓል፣ ዘመቻዎችን አድርጓል። ሁሉንም ዘመቻዎች ሙሉ በሙሉ አክሽፈን የድርጅቱንም የትግሉንም ህልውና አስጠብቀን ወደፊት እየሄድን ያለንበት ታሪካዊና ወርቃማ የትግል ምዕራፍ ላይ ነው የምንገኘው።
እንደው አሁን ካነሱት ጥያቄ ላይ ልሄድና ዓለም አቀፍ ተሰሚነት ጭምር አግኝተናል ሲሉ አሁን ሰምቻለሁ ከማብራሪያው። ዓለም አቀፍ ተሰሚነት አግኝተናል የሚያስብሉ ነጥቦች ካሉ እንደው ቢያነሱ።
እንግዲህ ዓለም አቀፍ ተሰሚነት ሲባል ከዚህ በፊት በርካታ ጂኦግራፊ ተቆጣጥረንም የተለያዩ territory ዎችን ተቆጣጥረን ዓለም አቀፍ የሰብአዊ እርዳታ ድርጅቶች በአካባቢው ለመምጣት ፈቃደኞች አልነበሩም። በተለያየ ጊዜ በመግለጫዎች ጭምር ጥሪ አድርገናል። አሁን አሁን በይፋ ጥያቄ አቅርበውልናል። ቀጠናው ላይ በመምጣት ለሲቪሊያን ወይም ለንጹሃን ማህበረሰብ ድጋፍ ለማድረግ ፍላጎት አሳይተዋል። የደህንነታቸውን ሁኔታ ዋስትና እንድንሰጣቸው ጠይቀውናል። ይሄ ትልቅ እና አንድ ትልቅ እመርታ የሚባል ነው። በቅርብ ጊዜ በርካቶች እንደሚያስታውሱት በኢትዮጵያ የአሜሪካ ኤምባሲ አምባሳደር በፋኖ ጉዳይ ላይ በእርግጥ ከሌሎች የኢትዮጵያ ኃይሎች ጋር በተገናኘ በሰጡት መግለጫ ነው ፋኖ ወደ ድርድር መምጣት አለበት ብለው ስሙን በመጥራት ጭምር እውቅና ሰጥተዋል። ምናልባት እዛ ላይ ብዙ የሚያከራክሩና የሚያነጋግሩ ነገሮች አሉ። ራሱን ፋኖ ብሎ የሚጠራው ኃይል ብለዋል በሚል አንዳንዶች የሚተቹ ወገኖች አሉ። ያን ባለበት እናስቀምጥና እንዲያም ሆነ ይሄ ግን አሁን ባለው የኢትዮጵያ ነባራዊ ሁኔታ ከዲፕሎማቶቹም ከሌሎች ዓለም አቀፍ actor ኦችም ጋር የምናገኘው ግብረ መልስም informally formally ም በሚኖረን ግንኙነት የተገነዘብነው ነገር ቢኖር እዚህ ምስራቅ አፍሪካ ቀጠና ውስጥ በተለይም ኢትዮጵያ ውስጥ የፋኖ አደረጃጀት አንድ actor፣ አንድ ሁነኛ የፖለቲካ ተዋናይ መሆኑን በሁሉም በኩል እውቅና ተሰጥቶታል። የተለያዩ ሀገር ኤምባሲዎች ከተወካዮቻችን ጋር በተለያየ ጊዜ ንግግሮችን፣ ውይይቶችን ያደርጋሉ። ስለ ትግሉ፣ ስለ ትግላችን cause መነሻ ምክንያት፣ ስለ ትግላችን ዓላማ እና ሂደት፣ እያስተዳደር ነው ስላለው ህዝብ ነባራዊ ሁኔታ፣ ስለ ብልጽግና ሰራዊት አጠቃላይ ስለሚፈጽመው ድርጊትና ስለ ሌሎች ይመለከተናል ስለሚሉት ጉዳይ በቀጥታኛ ማነጋገር ጀምረዋል። ስለዚህ ይሄንን ነው አንድ ዓለም አቀፋዊ ገጽታና እውቅና ተላብሰናል ለማለት የደፈርኩት በዚህ ምክንያት ነው። ይሄ ስርዓት ከመሰረቱ ፖለቲካዊ ፍልስፍና የለውም። ምን አይነት ርዕዮተ ዓለም እንደሚከተል እርግጠኞች አይደለንም። በተደጋጋሚ እኔም ሆኑ ሌሎች ጓደኞቼ የአብይ አህመድን ስም እንጠቅሳለን በምንናገረው ነገር ውስጥና እውነት ለመናገር ስለምንቸገር ጭምር ነው። ለምሳሌ ኃይለማርያም ደሳለኝ ስልጣን ላይ በነበረበት ስርዓት ኢህአዴግ ይሄን አረገ፣ አብዮታዊ ዲሞክራሲ ይሄን አረገ ወይ የሆነን አካል አንስተህ ያን ፍልስፍና ያን የርዕዮተ ዓለም ልትተች ትችላለህ። ብልጽግና ግን ምን ርዕዮት እንዳለውም አታውቅም። እና ለዛ ነው የአንድ ፖለቲካዊ ስብዕናውም ግለሰባዊ ስብዕናውም የተበላሸ የአንድ ግለሰብ መጫወቻ ነች ሀገሪቱ። በተደጋጋሚ በመግለጫም እንደምንናገረው እብደት ውስጥ ያለ አንድ ግለሰብ የሚያሽከረክረው ሰራዊት፣ የሚያሽከረክረው ፖለቲካ ነው እዚህ ሀገር ላይ ያለው። ስለዚህ ከማታለል ከማጭበርበርም አልፎ እመራዋለሁ የሚለውን ዜጋ በቀጥታ በታጠቀ የራሱ ሰራዊት፣ በወራሪ ሰራዊት አማካኝነት የሚያስጨፈጭፍ፣ ፍጹም ውሸት የሆነ ፕሮፓጋንዳ ያስተላልፍ። ለአብነት ብነግርህ ከ2 ወር በፊት ይመስለኛል የሀገሪቱ መከላከያ ሰራዊት ነኝ የሚለው አካል በሚያሰራጨው የፕሮፓጋንዳ ማሽን በተለያዩ ሚዲያዎች ከአባይ ሸለቆ ብርጌድ 456 የሰራዊት አባላት እንደምስሻለሁ የሚል ሪፖርት አውጥቶ ነበርና በዛን ወቅት እንግዲህ አሁን ቁጥሩ ከዛም ከፍም ዝቅም ሊል ይችላል። በዛን ወቅት ያን የሚያክል አባል አልነበረውም፣ መደበኛ ተዋጊ አልነበረውም ብሪጌዱ ይሄ ዜና በተሰራጨበት ጊዜ። ስለዚህ ይህንና መሰል በጣም ነጭ የሆኑ ውሸቶችን የሚያሰራጭ ፈጽሞ አጭበርባሪ እና መሰረተ ቢስ አሉባልታ የሚያሰራጭ ስርዓት ነው። ምናልባትም እኛ ጠመንጃ ባናነሳም ይሄ ነገር ከታወቀ ውሎ አድሯል። እንግዲህ የትጥቅ ትግል ከመግባታችን በፊት ሰላማዊ ትግል በሚባለው የተለምዶ ሰላማዊ ሰልፎችን በማስተባበር፣ ህዝባዊ እምቢተኝነቶችን በማስተባበር እኔን ጨምሮ በርካታ ጓደኞች ብዙ ጥረት አድርገናል። ስለዚህ ስርዓቱ የተጋለጠው ዛሬ አይደለም፣ እኛ ጠመንጃ ስላነሳን አይደለም፣ ከተጋለጠ ቆይቷል። በጣም 3 ዓመት 4 ዓመታትን ሆኗል። ምናልባት ነፍጥ አንስተን ፊት ለፊት ለመጋፈጥ የወሰደው ጊዜ ካልሆነ በስተቀር በከፍተኛ ሁኔታ ተጋልጧል። መሬት ላይም በተጨባጭ ህዝቡ ቀጥተኛ ድጋፍ በማድረግ ለኛ የሎጂስቲክስ ድጋፍ በማድረግ፣ ውጊያ አብሮ በመዋጋት፣ መረጃ በማቀበል፣ በሌሎቹም ለዚህ ጦርነት ይጠቅማሉ በሚባሉ ማናቸውም ጉዳዮች እንደ ባለቤት አብሮን በመሳተፍ ጭምር ከፍተኛ አስተዋጽኦ እያደረገ ነው። በምንንቀሳቀስበት የትኛውም ቀጠና ህዝቡን አክብረን በፍቅር እየተንቀሳቀስን ያለ ነው። ህዝቡም የኛን ዓላማ ተቀብሎ እንቅስቃሴዎችና ድጋፎችን እያደረገ ነው ያለው። ስለዚህ ይሄ የማጭበርበር የማደናገር ፖለቲካው ፈጽሞ ሊሰራ አይችልም። በመሰረቱ ይህ አብዮትና ትግል ሌሎች በዓለም ላይ ከተደረጉ በብዙ መሰረታዊ ጉዳዮች ሌሎች በዓለም ላይ ከተደረጉ አብዮቶችና የትጥቅ ትግል እንቅስቃሴዎች ለየት ያለ ባህሪ ያለው፣ አንደኛው ምንም አይነት የውጭ ድጋፍ ሳይኖረን በበርካታ የዓለም ታሪክ በተለይም ከሁለተኛው የዓለም ጦርነት ወዲህ በተደረጉ በርካታ የትጥቅ ትግል በተካሄደባቸው በትጥቅ ትግል የፖለቲካ ጥያቄን ለማስመለስ እንቅስቃሴ በተደረገባቸው ሀገሮች የሀያላን ሀገራት ድጋፍ፣ የጎረቤት ሀገራት ድጋፍ ሳይደረግ የተደረጉ እንቅስቃሴዎች በጣም በጣት የሚቆጠሩ በጣም ጥቂቶች ናቸው። አንዱ ልዩ የሚያደርገው የኛን አብዮት ይሄ ነው። የትኛውም ሀገር፣ ጎረቤት ሀገርም በለው የትኛውም የዓለም አቀፍ actor፣ እነዚህ emerging power የምትላቸው አሁን ወደ ፊት እየመጡ ያሉ የዓለምን ፖለቲካ ከ unipolar ወደ multipolar ለመቀየር ጥረት ያደረጉ ሀገሮች፣ እነዚህ በነዳጅ የበለጸጉም ሆነ በቴክኖሎጂ ያደጉ ሀገሮችም በለው ሌሎች አሜሪካና ራሽያ እንዲሁም ቻይናን የመሳሰሉ ሀገሮች አንድም አይነት ድጋፍ ሳያደርጉልን እዚህ የደረሰ ትግል መሆኑ አንደኛው ልዩ ባህሪው ነው። ሁለተኛው በመልክዓ ምድራዊ ስርጭቱም አብዛኞቹ የትጥቅ ትግሎች የሚደረጉት የሆነን territory ወይ የሆነን መንደር የሆነን ወረዳ በመቆጣጠር ከዛ ግዛትን በማስፋት የሚደረጉ ናቸው። ከዚህ በተለየ ሁኔታ አሁን እየመራ ነው ያለነው አብዮት እየተካሄደ ያለው መልክዓ ምድራዊ ስርጭቱ ሁሉን አቀፍ ነው። በየትኛውም የአማራ ክልል በተለይም ብአዴን የአማራ ክልል ብሎ ተቀብሎ በሚመራው መልክዓ ምድር ውስጥ ይህ ትግል የማይደረግበት ቀጠና ማግኘት ፈጽሞ አይቻልም። አንዱ ልዩ ባህሪው ይሄ ነው። ስለዚህ በተመሳሳይ ሰዓት በተለያየ ጂኦግራፊ ላይ የተነሳ ትግል መሆኑ የተለየ ያደርገዋል። ሌላው እጅግ በጣም ውስብስብ ባህሪን የተላበሰ በመሆኑ ምክንያት ለጠላት አመች እንዳይሆን አድርጎታል። ለምሳሌ ያክል ብናነሳ፣ የኃይል አሰላለፉን ብናነሳ ኮማንዶች አሉ፣ professional ተዋጊዎች አሉ። ፋኖ ውስጥ በተለያየ ጊዜ ከመንግስት መዋቅር ከፍተኛ ስልጠና የወሰዱ የውጊያ ልምድ ያላቸው አሉ፣ አርሶ አደሮች አሉ፣ የትርፍ ጊዜ ተዋጊዎች አሉ። በቋሚነት መደበኛ የሰራዊት አባል ሆነው ካምፕ ተጠርንፈው የሚዋጋ የሰራዊት አባል አለን። ቅይጥ ባህሪ ያለው የሰው ኃይል ነው ያለን። ከተለያየ ሙያ በርካታ ዶክተሮች በየቀጠናው በርካታ በ profession ኣቸው ወይም በትምህርት ደረጃቸው ትልቅ የእድገት ደረጃ ላይ የደረሱ ግለሰቦች፣ ከተለያየ ሙያ ዝንባሌ የመጣን ሰዎች በአመራርነትም በተዋጊነትም በደጋፊነትም በማንኛውም በመረጃ ሰጭነትም እየተሳተፈ ያለበት ትግል መሆኑ ለየት ያደርገዋል። የምንጠቀማቸው ስልቶችና ታክቲኮችም በጣም የተለያዩ ናቸው። በመደበኛነት እንደ አንድ insurgent group፣ እንደ አንድ አናሳ group የሚቆጠር አይደለም። አሁን እየመራ ነው ያለነው ጦር በጣም ትልቅ ነው። እንደው ምናልባት አማርኛው ይሄ ደፈጣ ተዋጊ የሚለውን ምን ያህል ገልጸዋል እንተውና የደፈጣ ውጊያዎችን እናደርጋለን። የ conventional መደበኛ ውጊያዎችን እናደርጋለን። በተለያየ ጊዜ በሺዎች የሚቆጠሩ ምርኮኞችን ማርከናል። በመደበኛ ውጊያ ተዋግተን በተለያየ ጊዜ የደፈጣ ጥቃቶችን ፈጽመናል። አልፎ አልፎም የቅጣት እርምጃዎችን እንወስዳለን። Most probably የትጥቅ ትግል፣ በአማጺነት የሚነሳ የትጥቅ ትግል በእነኚህ በሶስቱ አማካኝነት የሚመራ ነው። ይሄንን በተለዋዋጭነትና በተከታታይነት በተመሳሳይነት እያደረግን ያለ ነው። ሌላው በዓላማና በባህሪው የኛ የትጥቅ ትግል ከሌሎች ለየት ይላል። በተለይ በዓለም ላይ የተነሱት ብሔር ተኮር፣ ብሔር መሰረት ያደረጉ የትጥቅ ትግል ድርጅቶች አብዛኞቹ መዳረሻቸው ተገንጣይ ብሔርተኝነት ነው። ማለት ተገንጣይ ሀገርን መፍጠር። ለአብነት ብትወስድ TPLF ን፣ ህወሓትን ብትወስድ በኋላ ኬኩ ላይ ሲደርስ ሀሳቡን የተወ ቢመስልም ከመሰረታዊነት አነሳሱ የትግራይ ብሔርተኝነት መሰረታዊ እንትኑ ትግራይ ሪፐብሊክን መመስረት ነው። ኦነግን ብትወስድ ነፃ ኦሮሚያን መመስረት ነው። SPLM ን ብትወስድ ደቡብ ሱዳን መገንጠል ነው። በርካታ በዓለም ላይ ያሉ የብሔር መሰረት ያደረጉ ድርጅቶች አንዳንዶቹ የተሳካላቸው አሉ፣ ያልተሳካላቸው አሉ። ግባቸው ግን ተገንጣይ ሀገር መፍጠር ነው። የአማራ ብሔርተኝነት የትጥቅ ትግል እኛ እየመራ ነው ያለነው የትጥቅ ትግል ከነዚህ ሁሉ የሚለየው መሰረቱ ብሔርተኝነት ቢሆንም ዓላማው ግን የህዝብን ህልውና ማስከበር፣ ማስጠበቅ፣ ከዛ ሲቀጥል ሀገርን ማዳንም ጭምር መሰረት ያደረገ ነው ማለት ነው። በእነኚህ ምክንያቶች ለየት ያለ ባህሪ ያለው የትጥቅ ትግል ነው እየመራን ያለ ነው። ስለዚህ ስርዓቱ እውነት ለመናገር ሺህ ጊዜ ቢያጭበረብርም፣ የተለያየ እንቅስቃሴ ቢያደርግም በዚህ ቁመናና ባህሪ እየተመራ ያለን የትጥቅ ትግል ሊያስቆም የሚችልበት ምንም አይነት እንትን የለውም። ምንም አይነት ነባራዊ እድል የለውም። ማለት እኛ የምንዋጋው እንደ ቀድሞ የትጥቅ ትግል ታጋዮች ለጸረ ኢምፔሪያሊዝም ወይም ደግሞ ሶሻሊዝምን ለማምጣት ለአብዮት አይደለም፣ ወይም ደግሞ ሃይማኖታዊ ውጊያ አይደለም እያደረግን ያለ ነው። በዓለም ፊት በገሃድ በጅምላ የተቀበረን ህዝብ፣ ማንነቱ የተገፈፈን ህዝብ፣ በራሱ ሀገር በራሱ መንግስት የዘር ፍጅት እየተፈጸመበት ያለን ህዝብ ለመከላከልና እግረ መንገዱንም ኢትዮጵያ የምትባልን ሀገር ለማዳን የሚደረግ ትግል በመሆኑ በበርካታ ምክንያቶች ልዩ የሚያደርገው ትግል ነው እየመራን ያለ ነው። በነገራችን ላይ ይሄ ብቻ አይደለም። ፍጥነቱ፣ ጊዜና ሁኔታው፣ የስኬት ደረጃውም ቢሆን ፍጹም የተለየ ነው። አሁን የአማራ ፋኖ ይፋዊ ከብልጽግና ሰራዊት ጋር በይፋ ጦርነት ከገጠመ ጀምሮ አንድ ዓመት አይሞላውም። ከዛ በፊት የተደረጉ ተጋድሎችን በመዘንጋት አይደለም። ኃይሉ ውስጥም እያለን ከዛም በፊትም በኋላም የተለያዩ ትናንሽ ግጭቶች ተካሂደዋል ከመንግስት ጋር። ነገር ግን በይፋ የመንግስትን resource ተቆጣጥረን፣ የመንግስትን ጠመንጃ ማርከን፣ የሀገሪቱን የመከላከያ ሰራዊት በመላ አማራ ክልል በሚባለው የተበተነውን ሰራዊት ፊት ለፊት ተጋፍጠን ጦርነት ከጀመርን አንድ ዓመት አልሞላን። በዚህ አንድ ዓመት ባልሞላ ጊዜ ውስጥ አሁን የደረስንበት ቁመና ሌሎች የትጥቅ ትግል ድርጅቶች ምናልባት ከ7 እስከ 10 ዓመት የሚፈጅባቸው ጊዜ ነው። ስለዚህ በአንድ ዓመት ውስጥ እዚህ እመርታ ላይ የደረሰ ትግል በመሆኑ ከሌሎቹ እንዲሁ በጣም የተለየ የሚያደርገው ነው። የተለያዩ ነገሮችን ለማድረግ ሞክሯል ስርዓቱ። ለምሳሌ selectively accommodate ለማድረግ የተመረጠ እንቅስቃሴ አንደኛውን በተለይ ጦርነቱ ከመጀመሩ በፊት ታስታውሱ እንደሆነ የሁለተኛው ጦርነት የሰሜኑ ጦርነት ከተጠናቀቀ በኋላ ሽልማት በመስጠት የተወሰኑ የፋኖ አደረጃጀቶችን ለስርዓቱ ቅርብ በማስመሰል ሌሎቻችንን በማራቅ selective accommodation በመጠቀም በርቀት political control ለማድረግ የራሱን ወኪሎች በማስቀመጥ ብዙ መንገዶችን ብዙ ሂደቶችን ይዟል። ያ ብቻ አይደለም፣ strategically ታስቦበት አማራን demilitarize ለማድረግም ተሞክሮ ነበር በተደጋጋሚ ጊዜ፣ ወይም ደግሞ አማራ ከነፍጡ እንዲፋታ ከፍተኛ ጥረት አድርጓል ይሄ ስርዓት። ይሄ ዛሬ የተጀመረ ሳይሆን በርካታ አስርት ዓመታትን የወሰደ ነው። በተለይ በነፍጠኝነት በጽንፈኝነት በመፈረጅ አንድ፣ ሁለተኛ በኃይልና በጉልበት ማርካችሁ ታጠቁ የተባልነውንም በግል ንብረታችን የገዛነውን በተለያየ መንገድ ያገኘነውን ጭምር ለመንጠቅ የተደረገ አለ። ከወሳኝ ወታደራዊ ፖዚሽኖችና ስልጣኖች በማራቅ ጭምር ይሄንን ኃይል ለመቆጣጠር control ለማድረግ አማራ ኃይል እንዳይወጣ እንዳይነሳ ትውልዱ የራሱን ህዝብ እንዳይከላከል ለማድረግ ከፍተኛ ጥረት ተደርጓል። ስለዚህ በማጭበርበር አይደለም፣ በዚህ ሁሉ ጉልበትም ጭምር ምንም የተሳካለት ነገር የለም። ወደፊት የሄደበት ሁኔታ የለም። በዚህ ማጭበርበር እንደማይሳካለት ያው በተግባር የተረጋገጠ መሆኑን ነው ማረጋግጥልህ። አንድ ሀገር state የሚባለው ነገር አራት አምስተኛ ምናልባት ሚዲያ የሚባል ነገር አለ። መመዘኛዎች አሉት። አንደኛው territorial integrity ነው። የራሱ territory ያለው፣ ድንበር ያለው፣ ከዚህ ወሰን እስከዚህ ወሰን፣ ከዚህ አዋሳኝ እስከዚህ አዋሳኝ ተብሎ የሚጠቀስ ነገር መኖር አለበት አንድ ሀገር ሀገር ለመሆን። ከዛ ሲቀጥል government የሚባል ነገር አለ። ከዛ sovereignty እና ሌሎችም መመዘኛዎች አሉት። በዚህ መመዘኛ ከሄድክ አብይ አህመድ የሚመራው ቡድን የአንድ ሀገር መሪ ባህሪም የለውም። ለምሳሌ የኢትዮጵያን territorial integrity በተለያየ ጊዜ ተደፍሯል፣ ይታወቃል። ሱዳን 70 ኪሎ ሜትር ድረስ የምዕራባዊ የአማራን ክፍል ይዛ ትገኛለች። በይፋ የማውገዝም ድርጊትም አልተደረገም። በይፋ ጠላትን የማባረር ተግባርም አልታወቀም፣ አልተፈጸመም። ስለዚህ ከዓለም አቀፍ ድንበራችን 70 ኪሎ ሜትር deep inside ድረስ territorial integrity ያችን ተደፍሮ ነው ያለው። ስለዚህ ምንም የማይል መሪና ቡድን ስለ ሀገር ሉዓላዊነት ይጨነቃል ብሎ ማሰብ እጅግ በጣም የማይታሰብ ነገር ነው። በዲፕሎማሲ ደረጃ ኢትዮጵያ ለረጅም ጊዜ even በኢህአዴግም ዘመን ጭምር በአፍሪካ ፖለቲካ ውስጥ ወይም ደግሞ በተለይ ምዕራባውያን ለአፍሪካ ከሚሰጡት ትኩረት ውስጥ ቀዳሚውን ድርሻ ትወስድ ነበር በተለያየ ጊዜ። አሁን የኢትዮጵያን ሚና ሙሉ በሙሉ በሚባል ደረጃ እነ ኬንያ እና ሌሎች ሀገሮች ተክተውት ይገኛሉ። በእርግጥ አብይ አህመድ በመጣ ጊዜ እንግዲህ በማጭበርበርም ይሁን ሆን ተብሎ cultivate ለማድረግም ይሁን የሰላም ኖቤል እስከ መሸለም ድረስ ተደርሶ ነበር። I think regret ያደርጋሉ ብዬ አስባለሁ ፈረንጆቹ። አንድ ወቅት የአሜሪካው የቀድሞ ፕሬዚዳንት ትራምፕም ተናገረ ሲባል ሰምቻለሁ። ይሄን የኖቤል Prize ጭምር አፈር የነሰነሰ መሪ፣ ለዛ deserve የማያደርግ፣ ለብሔራዊ ኩራት ክብር የማይጨነቅ መሪ ነው ያላት። ስለዚህ የኢትዮጵያን ዲፕሎማሲ አንኮታኩቶ ገደል የከተተ መሪ ነው። በተለይም በኃይለ ሥላሴ ዘመነ መንግስት በአሜሪካና በኢትዮጵያ መካከል፣ በሌሎች ሀገሮች መካከል አገሪቱ በጣም graceful የነበረች ሀገር ባላት ታሪካዊ ሚና ከቅኝ ግዛትን ከመታገል ጋር ተያይዞ በፓን አፍሪካኒዝም እንቅስቃሴ፣ በሌሎችም እንቅስቃሴዎች ነባር ባህልና ታሪክ ያላት፣ አፍሪካ ውስጥ ትልቅ ሚና ያላት ሀገር ከመሆኗ ጋር ተያይዞ ትልቅ ሚና ነበራት። እነኚህን የነበሩንን ሀብቶች ሙሉ በሙሉ በሚያሳጣ ሁኔታ፣ ዲፕሎማሲያዊ ሀብቶቻችን በሚያሳጣ ሁኔታ ነው እየተንቀሳቀሰ ያለው አብይ አህመድ። ስለዚህ ሙሉ በሙሉ ከዛ ጨዋታ ውጭ እያደረጋት ነው ሀገሪቱ። ብድግ ብሎ በባዶ ሜዳ ስለ ቀይ ባህር ያወራል፣ ካድሬዎቹን ያስጮሃል። የተከራያቸውን እነዚህ ድምጻቸውንና አፋቸውን የዩቲዩብ outlet ኣቸውን ለስርዓቱ አከራይተው የሚኖሩ ግለሰቦችን ያስጮሃል። ቀይ ባህርን ልቆጣጠር ነው ይላል። Which is ከአንድ መሪ አይደለም አንድ ተራ ግለሰብ ቢናገረው የሚያሳዝንና በሚያሳፍር ሁኔታ መሀል አዲስ አበባ ላይ secured ሳያደርግ፣ መሀል የኢትዮጵያን ክፍል በቁጥጥሩ ስር ማድረጉን እርግጠኛ ያልሆነ ግለሰብ ቀይ ባህርን ያመጣልኛል ብሎ የሚያስብ naive የሆነ አንዳንድ ፖለቲከኛ ነኝ የሚል ኃይል አለ። በአንድ በኩል ደግሞ እዚህ ከሶማሌላንድ ጋር ዓለም አቀፍ እውቅና የላትም። የወደብ ግንኙነት፣ የጦር መርከቦች ማስፈሪያ ቦታ የማግኘት ግንኙነት ላደርግ ነው በሚል ኢትዮጵያን እንደ ተንኳሽ፣ በጣም እንደ ተራ ሀገር በሚያስቆጥር ሁኔታ የኢትዮጵያን ሉዓላዊነት እና ክብር እያሳጣ ያለ መሪ መሆኑን በግልጽ የታወቀና የተረጋገጠ ሀቅ ነው። አጠቃላይ ሁኔታዎቹ ጠቅላላ ዓለም አቀፍ actor ኦችም አሁን ላይ ይህንንና ሌሎች ነገሮችን በመገንዘብ ፊታቸውን ጭምር እያዞሩበት ነው። በነገራችን ላይ የራሱን ሕዝብ ለህፃናት፣ ለ civilian፣ ለሴቶች የማይራራ፣ እነሱ ላይ ግድያ እንዲፈጸም፣ በጦር ሜዳ የደረሰበትን ሽንፈት ህፃናትን፣ ነፍሰ ጡሮችን በመግደል ተበቀሉ የሚል መመሪያ የሚሰጥ መሪ፣ እንደዚህ አይነት መመሪያ ለሰራዊቱ የሚሰጥ መሪ ለሀገር ክብር ሊጨነቅ አይችልም፣ ፈጽሞ ሊጨነቅ አይችልም።
እንደው ይሰለቻል ስለዚህ ጉዳይ ማውራት በተለያየ ጊዜ ስለተባለም ስለተነገረም። ስለዚህ deserve የማያደርግ፣ መሪነቱንም deserve አያደርግም። አሁን ካልከኝ ጥያቄ አንጻርም የኢትዮጵያን ሉዓላዊነትም ክብርም አጠቃላይ ያላትን grace ም የሚመጥን መሪ ያለመሆኑ ምንም የታወቀ ነገር ስለሆነ እዚህ ላይ ብዙ ነገር ማለት አያስፈልግም ብዬ ነው የማምነው። ፖለቲካ በጋራ የምትሰራው ስራ ነው። በእያንዳንዱ ጉዳይ የሰራነውን ስራ ሚዲያ ላይ መናገር አስፈላጊ የማይሆንበት ሁኔታ ስላለ ወደዛ ዝርዝር አልገባም። ነገር ግን መሰረታዊ ፍልስፍናችንና እዚህ ላይ ያለን አተያይ ምንድን ነው? ኢትዮጵያ ውስጥ የተለያዩ ፍላጎቶች እንዳሉ እንረዳለን። እንደ ድርጅትም፣ እንደ ግለሰብም፣ እንደ አመራርም እነኚህ የተለያዩ ፍላጎቶችና ሀሳቦች አንድ ላይ ቀርበው የተሻለ ሀገር፣ የተሻለ ሀገረ መንግስት ማምጣት እንደሚቻልም እምነታችን ነው። ስለዚህ በዚህ እንቅስቃሴ ውስጥ እኛ እንግዲህ የምናምነው፣ በተግባር የሚያየነው የአማራ ብሔርተኝነት ሌሎችን በማጥቃት ላይ የተመሰረተ አይደለም። እንደ ሌሎች ብሔርተኝነቶች የተለያዩ ነገሮችን በማጥፋት፣ assimilate በማድረግ፣ በማውደም ላይ የተመሰረተ አይደለም። እንደ አብነት እንኳን በብአዴን የተሰራውን አማራ ክልል ብታይ እንኳን በየትኛውም ክልል ባልተሰራ ሁኔታ ለንዑሳን ማንነቶች ዞኖችን፣ ልዩ ወረዳዎችን የፈቀደ ነው። ይሄ ዝም ብሎ የመጣ ሳይሆን የአማራ ሕዝብ ልቦናዊ ውቅር፣ ማህበረሰባዊ ማንነቱ የፈጠረው የአስተሳሰብ ውጤት ነው። እኛም ከዚህ ማህበረሰብ የበቀልን እንደመሆናችን መጠን መሰረታዊ ፍልስፍናችን ይህንን የሚጋፋ አይደለም። አሁንም በጦርነቱ ሂደት ውስጥ geographically ተቆጣጥረን ባለንባቸው ቀጠናዎች እና በምንንቀሳቀሳቸው ቦታዎች ሁሉ ከአማርኛ ቋንቋ ውጪ የሆኑ ወይም ከአማርኛ ቋንቋ ውጪ የሚናገሩ የማህበረሰብ ክፍሎችን እናገኛለን። የትግላችን አጋርም ናቸው። አብረውንም እየተንቀሳቀሱ ነው። Proper የአማራ ክልል በሚባለው ሁኔታ፣ በሚባለው ቦታ ውስጥ በተለምዶ የአማራ ክልል ከሚባለው ወይ መንግስት የአማራ ክልል ብሎ ከልሎ ከሰጠው ውጭ ባሉትም መተከልና ወለጋን ጨምሮ ከአማርኛ ቋንቋ ውጭ የሚናገሩ ተዋጊዎች፣ የሰራዊቱ አመራሮች፣ አብረውን እንቅስቃሴ የሚያደርጉ ወገኖቻችን አሉ። ስለዚህ የትኛውም የፖለቲካ ጥያቄ genuine የሆነ፣ የታወቀ፣ ምክንያታዊ የሆነ የፖለቲካ ጥያቄ ያለው የፖለቲካ ቡድን እና ኃይል ጋር ለመስራት ፈጽሞ ፈቃደኞች ነን። እንደዚህ አይነት ኃይሎችን ገፍተን ገፍተን ደፍጥጠን መምጣት ለተሻለ ውጤት እንደማያበቃን ከታሪክም እንረዳለን። ከአጠቃላይ ነባራዊ ሁኔታውም ያንን የሚረዳ ነው። ለዛም ነው በአደረጃጀታችን ውስጥ የቀጠና ትስስር መምሪያ ጭምር አቋቁመን እንቅስቃሴ እያደረግን ያለ። ለምሳሌ ቅርብ ጊዜ ሚዲያ ላይ ወጥቶ ሰምተህ ሊሆን ይችላል። ከጉሙዝ ማህበረሰብ ታጋዮች ጋር፣ እዛ አካባቢ ፖለቲካ እንቅስቃሴ ከሚያደርጉ ጋር አብረን ስራ እየሰራ ነው። በአንድ አውደ ውጊያም ዋጋ ተመሳሳይ ማለት አንድ ላይ ዋጋ ከፍለናል። አንድ አውደ ግንባር ላይ ተሳትፈናል። በሌላ በኩል ከተለያዩ ኢትዮጵያ ውስጥ ካሉ ሌሎች ብሔሮች፣ ከአማራዎች ካሉ ብሔሮች፣ በሁሉም በአራቱ ማዕዘናት ካሉ ሞራላዊ ድጋፍ ይደረግልናል። ተስፋም እንደሚያደርጉን እናውቃለን። ከብዙዎቹ ጋር እንነጋገራለን። ለምሳሌ ከተለያየ ብሔር ሰራዊት ውስጥ፣ እዚህ ወራሪ ሰራዊት ውስጥ ተታለው የገቡ፣ በፈቃደኝነት እጅ የሰጡም፣ በአውደ ውጊያ የተማረኩም ወንድሞቻችን እናናግረናል በተደጋጋሚ። አርበኛ ዘመነ ካሴን ጨምሮ ብዙዎቻችን እነኝህን ወንድሞቻችን ለማነጋገር ሞክረናል። እንዲሁም በተለያየ ቦታ እንቅስቃሴ የሚያደርጉ፣ የትግል እንቅስቃሴም ሌላም አይነት የህቡዕ እንቅስቃሴ የሚያደርጉ ኢትዮጵያ ውስጥ እንደኛ የትግል ፍላጎት ካላቸው ጋር ግንኙነቶች አሉን። ቦታዎችን መጥቀስ ባያስፈልግም። ስለዚህ ከነኚህ ኃይሎች ጋር ለመስራት፣ እነኚህን ኃይሎች ለመደገፍ ዝግጁ ነን በእኛ በኩል። ቅድም እንዳነሳሁት ቀጠናው ላይ አንድ ትልቅ actor ሆነን መታየት ስላለብን ስለሆንም ጭምር በዚህ በምስራቅ አፍሪካ መልክዓ ፖለቲካ ውስጥ የተሻለ ኃይል ሆነን ለመውጣት እንችል ዘንድ በቀጠናው ያሉ የተሻለ አቅምና ፍላጎት ካላቸው ኃይሎች ጋር በጋራ ለመስራትም ዝግጁ ነን። ስለዚህ በዚህ ረገድ በርካታ እንቅስቃሴዎችን እናደርጋለን፣ እያደረግንም እንገኛለን። ያው በእቅድ ላይ የተመሰረተ፣ በዓላማ ላይ የተመሰረተ፣ የምንደርስበት ግብ አለ፣ ዓላማ አለ፣ የምንታገልበት ርዕዮት አለ። ያንን ርዕዮት እስካልነካ ድረስ፣ ያንን ቀይ መስመር እስካላለፈ ድረስ ከየትኛውም ኢትዮጵያ ውስጥ ካለም ሆነ ውጭ ካለ ኃይል ጋር ተባብረን የዚህን ህዝብ የህልውና አደጋ ለመቀልበስ በቁርጠኝነት እየሰራን ያለን ማለት ነው።
እንደው እንደ አማራ ፋኖ በጎጃም ፖለቲካ መምሪያ ኃላፊነቱ በምታስተዳድሩበት አካባቢ የፍትህ ስርዓቱ ተደራሽነትና ህዝቡን በሚገባ እኩል የፍትህ ስርዓት ተጠቃሚ አድርገነዋል ይላሉ። እንደው እንደ ማሳያ የተወሰነ ቢጠቅሱልኝ።
እንግዲህ በርካታ ቀጠናዎችን በእኛ ቁጥጥር ስር አድርገን ማስተዳደር ከጀመርን almost አንድ አመት እየተቆጠረ ነው። በዚህ አንድ አመት ጊዜ ውስጥ እዛው ከማህበረሰቡ የተመረጡ ግለሰቦች አንዳንድ የጸጥታና የማህበራዊ ጉዳዮችን እንዲሰሩ በማስመረጥ የጎበዝ አለቃ በማድረግ የሀገር ሽማግሌዎችን፣ የሃይማኖት አባቶችን በማንቀሳቀስና በማደራጀት ነው በቀጠናው ፍትህ እንዲሰፍን የተደረገው። ያ ሲባል እንግዲህ ፍትህ በስታንዳርዱና በ professional መለኪያው የፍትህ ተቋም፣ ፍርድ ቤት፣ ፖሊስ ምናምን ላይኖር ይችላል። ነገር ግን ማህበረሰቡ የነበረውን እሴት በማዳበር የኛን ዓላማና ግብ በማስገንዘብ ደንቦችና መመሪያዎችን በመስጠት እርስ በርሱ ማህበረሰቡ እንዲተራረም፣ ግጭቶች እንዳይከሰቱ ለማድረግ ከፍተኛ ጥረት እየተደረገ ነው። ለምሳሌ ብቀላ እንዳይደረግ የራሳችን አሰራር አለ። እንዳጋጣሚ ነው ፋኖ ቀጠና በሚቆጣጠርባቸው ቦታዎች ስርቆት የለም፣ ብቀላ የለም፣ የተደጋጋሚ ይፈጸሙ የነበሩ ግድያዎች የሉም፣ ዝርፊያ የለም። ይሄ ማህበረሰቡ የትግሉ አካልም ስለሆነ እንደኛ ጸጥታውንም ራሱ ስለሚያስከብርም ጭምር እኛም በቀጥታ ከማህበረሰቡ ጋር ስለምንሰራ በዚህ ሁኔታ ውስጥ ነው ያለነው። ምንም አይነት መንግስት ከሚቆጣጠረው ቀጠና አንጻር ካየነው በንጽጽር ምንም አይነት የፍትህ መጓደል እየገጠመ እንዳልሆነ ነው። እንግዲህ መድረኮችን አድርገናል፣ በተለያየ ቦታ ስብሰባዎችን መርተናል፣ ህዝቡን በቀጥታ አወያይተናል። የሚሰጠን ግብአት አለ። አብዛኛው ህዝብ በዚህ ቦታ ይሄ ፍትህ ተጓደለብን፣ በዚህ ቦታ እንደዚህ አይነት በደል ደረሰብን የሚል፣ ያው ወንጀል ተፈጥሯዊ ክስተት ነው፣ ማህበራዊ ክስተት ነው የሚባለው። እንደ ማህበራዊ ክስተትነቱ የተለያየ ቦታ የተለያዩ ድርጊቶች ሊፈጸሙ ይችላሉ። ነገር ግን እኛ ቀጠናውን ስለተቆጣጠርን በተለየ ሁኔታ የተፈጸመበት ወንጀል የተፈጸመበት አጋጣሚ የለም። የተለየ ማህበራዊ ቀውስም አልተከሰተም። ይልቁንም ማህበረሰቡ በሰላምና በፍቅር በአንድነት ህይወቱን እየመራ ያለበት ወቅት ነው ያለው ማለት ነው። ፋኖ ቀጠናዎችን በተቆጣጠረባቸው አካባቢዎች። የአማራ ህዝባዊ ኃይል በሚል አደረጃጀት ውስጥ ነው አብዛኛው ኃይል የቆየው። በኋላ የትግሉ ሂደት የወለደውና ሰራዊቱን መምራት ስለሚያስፈልግ የጎጃም እዝ በሚል military command ተቋቁሞ ነበር። በጊዜ ሂደት ደግሞ ይሄኛው military command ከህዝባዊ ኃይሉ ጋር ያለው ግንኙነት መግቢያ ላይ እንዳነሳሁት ግርታን የሚፈጥር ስለነበረ፣ ማህበረሰቡ ላይ እና ሰራዊቱ ላይ ግርታን ፈጥሮ ስለነበረ ውህድ ድርጅት መፈጠር ስላለበት፣ አንድ ወጥ ውህድ ድርጅት መፈጠር ስላለበት የአማራ ፋኖ በጎጃምን አቋቁመናል። ድርጅቱ በሚቋቋምበት ጊዜ ውስጥ ከጫፍ ጫፍ ያሉ ሁሉንም አይነት አደረጃጀቶች accommodate በሚያደርግ ሁኔታ፣ በሚያካትት ሁኔታ የተመሰረተ አደረጃጀት ነው። እንግዲህ እዙም እያለ ህዝባዊ ኃይሉም እያለ ከሁለቱ አንዱ ነው ነኝ ሊልህ የሚችል የሆነ አካል አልነበረም ምንም። ሁለቱ ድርጅት ወደ አንድ ሲመጣ ደግሞ እንዲህ ነኝ የሚል አሁን የጠራውን ስም ጨምሮ የሚናገሩ ግለሰቦች እንዳሉ እኔም በሚዲያ አይቻለሁ። እንግዲህ ያልካቸው ግለሰቦች እንደ ግለሰብ ህልው ነው ይኖራሉ። እንደ ግለሰብ ምናልባትም እንደ ስብስብ ሶስት አራት ነው ሊገኙ ይችላሉ፣ exist ያደርጋሉ። እንደ ተቋም ግን የሉም። እንደ ተቋም የሉም። እነኚህ ግለሰቦች እንግዲህ ምንድን ነው የምትለው ፖለቲካዊ ግልሙትና ተጠናውቷቸው ክብራቸውን ለተራ ፍላጎት ሸጠውና አስረክበው ከአማራ ፋኖ በጎጃም ውጭ አደረጃጀት አለ ብለው የፖለቲካ perception ማለት ማህበረሰቡ አእምሮ ውስጥ የምትፈጥረው ነገር ስለሆነ ያንን እንደ መልካም አጋጣሚ በመጠቀም እንዲህ አይነት ተቋም አለን ሊሉ ይችላሉ። በተግባር ግን የትኛውም ቦታ ተንቀሳቅሰናል። ከጫፍ ጫፍ ከአባይ እስከ አባይ ብዙ ቦታ ቀጠናዎችን እንዞራለን፣ እንንቀሳቀሳለን፣ እናሰማራለን። እኛ የማንመራው ሻለቃ ዝናቡ የማይመራው የሰራዊት አካል የለም። እኔ የማልመራው የፖለቲካ አደረጃጀትና ኃይል የለም። አጠቃላይ አርበኛ ዘመነ ካሴ የማይመራውና የማይቆጣጠረው ስብስብ፣ ያ ማለት ፖለቲካዊ impact ያለው ልልህ ፈልጌ ነው እንጂ የሌባ ቡድን፣ አፈንጋጭ ቡድን የሆነ team ሶስትም አራትም የሆነ ቦታ ሊኖር ይችላል። ቅድም ስናነሳ እንደነበረው ይሄ ማህበራዊ ክስተት ከመሆኑ ጋር ተያይዞ የሚፈጠር ነገር ግን ፖለቲካዊ impact ያለው፣ የፖለቲካ ስራ ሊሰራ የሚችል፣ የህዝብ ቅቡልነት ያለው፣ for that matter የህዝብ ቅቡልነት ስል የቀበሌ ህዝብም ጭምር አንድ ቀበሌ እንኳን የሚደግፈው ኃይል የለም አርበኛ ዘመነ ካሴ ከሚመራው ኃይል ውጪ። ስለዚህ በዚህ ምንም አይነት መደናገር አያስፈልግም። ማንም ሰው ሰራዊቱም፣ ህዝቡም፣ ደጋፊውም፣ የትግሉ ደጋፊውም በእርግጠኝነት እዚህ ላይ እርግጠኛ ሆኜ ነው የማረጋግጠው፣ የትኛውም ቀጠና ውስጥ የአማራ ፋኖ በጎጃም ከሚመራው ውጪ ጎጃም ውስጥ እንደዚህ አይነት ኃይል የለም። የግል ፍላጎት ኖሮት እዚህ ስብስብ ውስጥ የተለየ ኃላፊነት የሚፈልግ፣ የተለየ ሚና ሊኖረኝ ይገባል፣ አቅም አለኝ፣ deserve አደርጋለሁ የሚልን አካል ደግሞ በሩ ድረስ አንኳኩተን ጭምር እንጠይቃለን። ጠይቀናልም እንጠይቃለንም እያመጣን። አብዛኞቹ የአማራ ፋኖ በጎጃም ሲዋቀር ወደፊት ያመጣናቸው አመራሮች አብዛኞቹ ማለት እችላለሁ ይሄ አደረጃጀት ከመፈጠሩ በፊት በዚህ ትግል አመራርነት የረጅም ጊዜ ቆይታ ያልነበራቸው አዳዲስ ወጣቶችን ነው ወደፊት ይዘን የመጣነው። አሁንም እነኚህን ወጣቶች እድል እንፈጥራለን። ድርጅት የምናቆመው ተቋም የምናደርገው እነኚህን ኃይሎች ጭምር እድል ለመፍጠር እስከሆነ ድረስ ያንን እናደርጋለን። ነገር ግን ከድርጅቱ ራዕይ፣ ተልኮ፣ እንቅስቃሴ፣ ስምሪት ውጭ የሚሆን ኃይል ግን እርምጃ እየወሰድን ነው። ከዛ ስምሪት ውጭ አፈንጋጭ ቡድን ለመፍጠር የሚንቀሳቀስ ኃይል ነገር ግን አሁን በምትገልጸው ደረጃ፣ በመግለጫ በሚወጣ ደረጃ ፖለቲካዊ ተጽዕኖ ሊያሳድር በሚችል ሁኔታ የተደራጀ ኃይል እንደሌለ በእርግጠኝነት መናገር እችላለሁ። በዚህ ደረቴን ነፍቼ ነው የምናገረው። ማንም መደናገር እንደሌለበት ጭምር ማረጋገጥ እፈልጋለሁ። ያ ሲባል ነገም political prostitute ባህሪ የተላበሰ ሰው የተለያየ ነገር አያደርግም ማለት አይደለም። ይሄ በትግል ሂደት ውስጥ በአንዳነት፣ አፈንጋጭነት በትግል ሂደት ውስጥ ሌሎችም ድርጅቶች ያለፉበት ነው። ባንዳዎችን እየቀጡ፣ አፈንጋጮችን ስርዓት እያስያዙ፣ እንደዚህ አይነት ባህሪ ያላቸውን ሰዎች ልክ እያስገቡ ነው ትግሉን መምራት ማዳን የቻሉት። ንጹሐን የተገበሩበት ትግል ነው። በርካታ ጀግኖችን ያጣንበት ትግል ነው። ነገም የምናጣበት ትግል እንደመሆኑ መጠን ይሄንን መራር መስዋዕትነት በጣም በቅርብ ሰዎችህም ጭምር ጨክነህ ትግሉን ማዳን እንደሚገባን ነው ምናምነው። በእኛ በኩል ያንን ለማድረግ በቁርጠኝነት እየሰራን ነው። ስለዚህ በፖለቲካ impact ደረጃ፣ ድርጅቱን በማፍረስ ደረጃ፣ ትግሉን በመጎተት ደረጃ ተጽዕኖ ያለው ምንም አይነት ስብስብና ቡድን እንደሌለ ነው በእርግጠኝነት የምነግርህ። ፋኖ አሁን ባለበት ሁኔታ ምስራቅ አፍሪካ ላይ ትልቅ ወታደራዊና ፖለቲካዊ ኃይል መሆን ችለናል። ትልቅ ትኩረት ያለው አንድ actor ሆነን መውጣት ችለናል። የስርዓቱ የአብይ አህመድ ቡድን ዓላማ አማራን ወደ አንድ ንዑስ ፖለቲካዊ ቡድን ማውረድ ወይም ደግሞ የአንድ periphery politics ውስጥ ማስገባት፣ አይደለም ምስራቅ አፍሪካ ውስጥ ኢትዮጵያ ውስጥም ጭምር የአንድ አናሳ ኃይል ያክል ሚና ያለው አካል የማድረግ ዓላማ ይዘው ነው ሲንቀሳቀሱ የነበሩት። በተለያየ ጊዜ እንዳነሳውልህ የ demilitarization ፕሮጀክቱም አለ፣ ፖለቲካ ላይ የመግፋት ነገሩም አለ። ራሱ አብይ አህመድ መደመር ምናምን በሚል በጻፋቸው ጽሁፎች ውስጥም ጭምር ነባር እሴቶቻችንን፣ ባህሎቻችንን፣ አጠቃላይ የኢትዮጵያና የአማራን እሴት በሚያንቋሽሽ እና ረብ አልባ ወይም ጥቅመ ቢስ በሚያደርግ መንገድ የተገለጹ ነገሮች አሉ። በፕሮፓጋንዳ ደረጃም ብዙ ስራዎች ተሰርተዋል። በእርግጥ ይሄ የቆየ ነው፣ extension ነው የዚህ የስልሳዎቹ ትውልድ ወይም የግራ ዘመም ትውልድ ጥራዝ ነጠቅ ፖለቲካ የፈጠረው የዛ extension ወይም የዛ ቀጣይ ክፍል ሆኖ በብልጽግና ሚያ አሰራር የቀጠለበት አጋጣሚ አለ። ነገር ግን እኛ ትልቅ ቀጠናዊ ኃይል ማለት ቀጠናዊ ሚና ያለን ኃይል ሆነን መውጣት ችለናል። ምናልባት ከዚህ በኋላ የሚኖረን ነገር የዚህ ቀጠና ላይ አንድ መንግስት ሆኖ መውጣት፣ ሁለት የኢትዮጵያን ክብርና ሞገስ መመለስ፣ ምናልባትም ደግሞ ከዚህ በፊት ከነበራትም ፖለቲካዊ ተሰሚነት እና የዲፕሎማሲ ተሰሚነት በተሻለ ሁኔታ ማምጣት ነው። ይህንን ለመታበይ አይደለም የምንናገረው። በተደጋጋሚ እንደምንለው፣ እኔም ሆነ ሌሎች ወንድሞቼ እንደምናነሳው፣ በርካታ ሚሊዮኖች ከጀርባችን አሉ። በርካታ ሰራዊት ማደራጀት ተችሏል። የተዳፈኑ አንዳንድ እውነቶችን አቧራቸውን ማራገፍ ጀምረናል። ይህ ህዝብ ከነፍጡ ጋር እንዲታረቅ ተደርጓል። ለበርካታ ዓመታት አንገት ደፍቶ ምናልባትም በዳዮቹ መልስ ይሰጡት ዘንድ በጩኸትና በእውታ የቆየ ማህበረሰብ ነበረ። ነገር ግን ከዛ ጩኸት ወጥቶ መብቱን በራሱ ማስከበር እንደሚገባው አምኖ ያለማንም ድጋፍ ያለማንም ጣልቃ ገብነት መሀል ከተማ ላይ አብዮቱን በማፈንዳት ጭምር ይህ ትግል እዚህ ደረጃ እንዲደርስ ያደረገ ኃይል ነው። ያንን የመራን ሰዎች፣ ያንን የመሩ ግለሰቦች ናቸው ይህን ትግል እየመሩ ያሉት። ስለዚህ አሁን ያለንበት ፖለቲካዊም ወታደራዊም ቁመና እጅግ በጣም ከዚህ በፊት ከነበረው በብዙ ርቀት የሄደ እንደመሆኑ መጠን የቀረን ጊዜ በጣም አጭር ነው። በታሪክ ትንተና ረገድ በጣም ለረጅም ጊዜ በተሰራበት እዚህ ቅድም እንዳልኩት የግራ ዘመም ፖለቲከኞች ድንቁርና ወለድ ጩኸት ያደነቆረውን አስተሳሰብ በሀሳብ ከመታገል ጎን ለጎን ጠላታችንን በአፈሙዝ ፊት ለፊት በመጋፈጥም ጭምር በርካታ ለውጦችን አምጥተናል። ያገኘነው የውጊያ ልምድም ቀላል የሚባል አይደለም። እንደ አመራርም ይህንን የሚያክል ሰራዊትና ህዝብ በመምራትና በማስተባበር ሰፊ እንቅስቃሴ አግኝተናል። ትልቅ exposure አግኝተናል። ትልቅ ልምድ አግኝተንበታል። ሰራዊቱም እንደ ሰራዊት 40 50 ጊዜ አውደ ውጊያዎችን የተዋጋ ሰራዊት ነው ያለን። በቂ ትጥቅ እና ስንቅ ያለው ሰራዊት ነው ያለን። ከምንም በላይ ደግሞ የተንገበገበ የህዝብ ፍላጎትና ፍቅር እየተበደለም ጭምር ዋጋም እየከፈለ ጭምር ህዝቡ ለደቂቃ ፊቱን አላዞረብንም። ስለዚህ በዚህ ፖለቲካዊ ጉልበት ላይ ነው ያለን። በነገራችን ላይ በፖለቲካ የተሸነፈ ኃይል በወታደራዊ እንቅስቃሴ ሊያሸንፍህም አይችልም። ይሄ ምንም ግልጽ የሆነ ህግ ነው። ይህ ስርዓት፣ የብልጽግና ስርዓት politically ተሸንፏል። 100% በምትለው ደረጃ politically loser ነው። ስለዚህ politically የተሸነፈ ኃይል በጉልበት ሊያሸንፍ አይችልም። ለዛውም ዲሲፕሊን ያልሆነ ሰራዊት፣ ዘራፊ ሰራዊት፣ ከእናቶች መቀነት ጭምር ገንዘብ የሚሰርቅ፣ ሀብል የሚሰርቅ፣ ቤት ሰብሮ ዝርፊያ የሚፈጽም፣ ለስሙ መከላከያ የሚባልን ዩኒፎርም የለበሰ፣ ለስሙ የሀገር ሰንደቅ ዓላማ ትከሻው ላይ ያንጠለጠለ ሰራዊት፣ ነገር ግን የአንድ ተራና ሌባ ሽፍታ ያክል እንቅስቃሴ የሚያደርግ ሰራዊት የአማራን ህዝብ ትግል ማቆም አይደለም ለአንድ ቀን ማዘግየት የሚችልበት ቁመና አይደለም አሁን ያለው በእርግጠኝነት ማለት ነው። ስለዚህ እዛ ቁመና ላይ ነን ያለነው። ያው ህዝቡ የሚከፈለውን መስዋዕትነት እየከፈለ ዋጋም እየከፈለ ጭምር ከጎናችን እንደተሰለፈ ሁሉ ወደፊትም በጽናት አብሮን እንደሚቆይ እርግጠኞች ነን። በዚህ አጋጣሚም በጽናት እንድንቆም ጭምር ጥሪ ማቅረብ ፈልጋለሁ። እንግዲህ የፋኖ አደረጃጀት ተፈጥሯዊ ሂደቱ from bottom to the top የመጣ፣ ከታች ወደ ላይ የመጣ አደረጃጀት ነው። እንደሚታወቀው traditionally ፋኖ የሚባለው አደረጃጀት የሚመጣው ማህበረሰቡ ራሱን ለመከላከል በሰፈር፣ በቀጠና፣ በወረዳ እያደራጀ የመጣበት ሂደት ነው። አሁን ባለንበት ነባራዊ ሁኔታ ቢያንስ በየክፍለ ሀገር ደረጃ አንድ የማድረግ እንቅስቃሴ አለን። እንደ አብነት በጎጃም ቀጠና ያለውን የአማራ ፋኖ በጎጃም ልንወስድ እንችላለን። በመሰረታዊነት በትጥቅ ትግል ሂደት ውስጥ ያልተማከለ አመራርና አደረጃጀት አልፎ አልፎ ይተገበራል። አልፎ አልፎ የሚመከረው የተማከለ ፈጽሞ centralized የሆነ በፋይናንስም ደረጃ፣ በሎጂስቲክስ ደረጃም፣ በዘመቻም፣ በ political orientation ም በማንኛውም ሁኔታ ፍጹም centralized የሆነ ማዕከላዊነቱን የጠበቀ የትጥቅ ትግል አሸናፊ እንደሚሆን ይታወቃል። ከፍተኛ ማዕከላዊነት ወይም ከፍተኛ የማዕከላዊ ቁጥጥር ያለበት ኃይል የማሸነፍ እድሉ መካከለኛ ቁጥጥር ወይም መካከለኛ ማዕከላዊነት ካለው ኃይል እጅግ በጣም የራቀ ነው። መካከለኛ ቁጥጥር ወይም መካከለኛ የሆነ ማዕከላዊነት ያለው ደግሞ አነስተኛ centralization ካለው የተሻለ አለው። ስለዚህ በ degree of centralization የትኛው ደረጃ ላይ እንደሚመደብ እርግጠኛ መሆን ባልችልም ወይም ደግሞ እንደ አንድ ገለልተኛው ግን ይሄን judge ማድረግ Already ትግል ውስጥ አመራር ውስጥ እየተሳተፈ እንዳለ ሰው ይህን judge ባድረግ ምክንያታዊ ላልሆን ስለምችል እሱን judgment ኡን ልተውና በየትኛውም የዓለም ታሪክ ውስጥ እንደዚህ አይነት ድርጊቶች ወይም decentralized የሆነ ወይም ያልተማከለ ትግል ይመከራል። የሚመከረው ወይም አልፎ አልፎ የሚተገበረው አንድ በጸጥታ ምክንያት ማለት የመንግስትን ተደጋጋሚ ወረራዎችና ዘመቻዎች ወይም የጠላትን ወረራዎችና ዘመቻዎች ለመከላከል ስለሚያስችል ነው። ጉዳት የማያመጣው ያልተማከለ አስተዳደር ወይም ያልተማከለ የትጥቅ ትግል አመራር የተሻለ የሚሆነውና ጉዳት የማያመጣው ደግሞ በታጋዩና በአመራሩ መካከል የርዕዮተ ዓለም ልዩነት ሳይኖር ሲቀር ነው። Fact on the ground ያለውን ነገር ብንነጋገር በአራቱም ቀጠና ያሉ መሪዎች የሚታወቁ ናቸው። በጣም proud የምናደርግባቸው፣ የምናከብራቸው፣ እንደ መሪ የምንቆጥራቸው ናቸው። ይሄ በተለያየ መንገድ የተገለጸ ነው። በሚዲያም በእንቅስቃሴም በተለያየ ሁነቶች፣ በስብሰባዎችም በመድረኮችም የምናውቀው ነገር ነው። ህዝቡም እኛም የምናውቀው ማለት ነው። የምንታገልለት ዓላማ ይታወቃል። ለአማራ ህዝብ የህልውና ጥያቄ ነው። ሁላችንም የምንታገለው ርዕዮታችን የአማራ ብሔርተኝነት ነው። እሱ ብዙ ትንተና ሊያስፈልገው ይችላል። ነገር ግን መሰረታዊ ነጥባችን እሱ ነው። ግባችንም ዓላማችንም አንድና ያው ነው። የምንከተለው ታክቲክና ስትራቴጂ ቅድም ለመናገር ሞክሬያለሁ። የውጊያ ስትራቴጂያችን ደፈጣ ውጊያ እንጠቀማለን። አልፎ አልፎ መደበኛ ውጊያ አለ። ጠላትንና ባንዳዎችን የመቅጣት በጣም selected የሆነ ድርጊቶችን በመፈጸም የምናሳካቸው ግቦች አሉ። የሎጂስቲክስ እና የፋይናንስ አደረጃጀታችን አመራራችንም almost ተቀራራቢ ነው። እንደ አጋጣሚ ሆኖ በተለያየ ቀጠና ያለ የፋኖ አደረጃጀት የአመራር አወቃቀሩም ተመሳሳይነት ያለው ነው። ከዚህ አኳያ አንዳንዶቹ ሰዎች የሚሰጡት አስተያየት የተበታተነ ፋኖ ወይም ደግሞ ከሆነ አካል fraction የሆነ አድርገው የሚያስቡት እሳቤ ትክክል አይደለም። ምክንያቱም ከአንድ ድርጅት ተሰንጥቀን አይደለም ሶስት ወይ አራት ይሆን ነው፣ ከታች ወደ ላይ እያደግን የመጣ ነው። ስለዚህ አሁን አንድ ወሳኝ stage ይቀረናል። ይሄ ሲባል አንድነት አያስፈልግም እያልኩ አይደለም። እሱ ቁልፉና መቋጫው ነው። ምናልባትም ትግሉን አንድ ሁለት ሶስት አራት እርምጃ ወደፊት የሚያራምደን ይህ የፋኖ አደረጃጀት አንድ centralized የሆነ ማዕከላዊ የሆነ አመራር የተፈጠረለት ጊዜ ነው። የኔም እምነት የብዙዎቻችን እምነት የምንታገለው ለፖለቲካ subordinate የሆነ የትጥቅ ትግል ነው የምናደርገው። ስለዚህ ይሄ ፖለቲካዊ ግብ ያለው ዓላማ ያለው የትግል እንቅስቃሴ እንደመደረጉ ለተመሳሳይ ግብ፣ ለተመሳሳይ ዓላማ፣ ለተመሳሳይ ፖለቲካዊ ግብና ለህልውናችን የምናደርገው ትግል ከአንድ ማዕከል በሚፈስ አመራር ሰጭነት፣ ከአንድ ማዕከል በሚተላለፍ ዘመቻ፣ ከአንድ ማዕከል በሚሰራጭ ሎጂስቲክስ እና ፋይናንስ መመራት ሲጀምር ምናልባት ቅድም የተነሱ ከቀጠናው ካሉ ኃይሎች ጋር አብሮ ለመስራት፣ ሰራዊቱን በወጥነትና በአንድነት ለመምራት፣ infiltrate ላለመደረግ ወይም ደግሞ ትግሉን በተለያየ መንገድ ገብተው በገንዘብ፣ በጥቅማጥቅም፣ በ ideology፣ በተለያየ መንገድ፣ በሃይማኖት፣ በአካባቢያዊ ልዩነት፣ በምናምን ልዩነት ለመፍጠር ለሚፈልጉ ኃይሎች በር ለመዝጋትም ጭምር እጅግ በጣም ወሳኝ stage እንደሆነ እናምናለን። ለዚህ ከባለፈው መስከረም ጀምሮ እኔም ራሴ ጭምር የተሳተፍኩባቸው ተደጋጋሚ ውይይቶች ተደርገዋል ከአመራሮቹ ጋር፣ ፊት ለፊት ካሉ አመራሮቹ ጋር። አሁን በደረስንበት ደረጃ ይህ ትግል የአማራ ፋኖ አደረጃጀቶችን አንድነት እጅግ በጣም እጅግ በጣም በሚያጓጓ ደረጃ የሚፈልግበት ወቅት ላይ ነው የምንገኘው። ሰራዊቱም ህዝቡም ከዚህ በኋላ የሚታገሰን አይመስለኝም። ስለዚህ በፋኖ አመራርነት ላሉ እንደኔ ላሉ ጓደኞችም በዚህ አጋጣሚ የማስተላልፈው መልእክት ቢኖር ከዚህ የተሻለ እድል አናገኘው። ከዚህ የተሻለ እድል ምናልባትም ወደ አንድነት ስትመጣ ቅድም እንዳነሳሁት የርዕዮተ ዓለም ልዩነት፣ የሀሳብ ልዩነት፣ የታክቲክ የስትራቴጂ ልዩነት በሌለበት ሁኔታ ወደ አንድነት ላለመምጣት የሚደረግ እንቅስቃሴ የስልጣን ክፍፍልን፣ የቦታ ምደባን፣ ሌሎች በጣም ጥቃቅን የሆኑ ነገሮችን እንደ መመዘኛ ተደርጎ ወደኋላ የሚባል ከሆነ እጅግ በጣም ታሪካዊ ጥፋት ነው የሚሆነው። መስዋዕትነት ሊያስከፍል ይችላል። ሀሳብን ራስን ማሸነፍን ሊፈልግ ይችላል። መመራትን መልመድ ሊፈልግ ይችላል። አንዳንድ ወንድሞቻችን አድርገውታል። የተሻለ የ military ማዕረግ ላይ ያሉ ነገር ግን ለመመራት ራሳቸውን አዘጋጅተው፣ ምክንያቱም ትግሉ ሲድን ነው ሁላችንም ምንድነው። ስለዚህ ሁላችንም ራሳችንን ለዛ ተገዥ እንድናደርግ፣ ይህንን ህዝብ እንድናከብር፣ ሰራዊቱን እንድናከብር አደራ ማለት ፈልጋለሁ። ምናልባት ይህንን የማይቀበል የፋኖ አመራር ካለ ግን ጥቁር ታሪክ እየጣለ እንደሆነ ማወቅ አለበት። በዚህ ወቅት ላይ ይህ የፋኖ አደረጃጀት አንድ የሆነ ጊዜ በብዙ እጥፍ ትግሉ ወደፊት ስለሚራመድ ከዚህ በፊት ከነበሩ እንደ አማራም እንደ ሀገርም ከገጠሙን የታሪክ ስብራቶች ትምህርት ወስደን፣ lesson ወስደን ለዚህ ሁላችንም ራሳችንን እንድናዘጋጅና የትውልዱን ጥያቄ እንድንመልስ ጭምር አደራ እላለሁ። ይሄንን ማናደርግ ከሆነ አንድ ህዝብ ይተፋናል፣ ሁለት ይህ ታጋዩ ትውልድ ራሳችንን ይታገለናል በእርግጠኝነት። ስለዚህ እያንዳንዱ አመራር ይሄንን አውቆ ራሱን ለዚህ መግዛት፣ ራሱን ለዚህ ማዘጋጀት እንዳለበት በዚህ አጋጣሚ ማሳሰብ ፈልጋለሁ። ብዙ ተደክሞበታል። በጣም በርካታ ወንድሞቻችን አሁንም እየደከሙበት ነው በዚህ ጉዳይ ላይ። ነገር ግን በአጭር ጊዜ ውስጥ ይሄ ነገር ይሳካ ዘንድ ሁሉም ርብርብ እንዲያደርግ፣ የትግሉ ደጋፊዎችም የሚመለከታቸው ሰዎችም ግፊት እንዲያደርጉ ማሳሰብ ፈልጋለሁ። ህልውና ሲባል የአማራ ህዝብ የህልውና ጥያቄ ውስጥ ገብቷል ስንል ምን ማለታችን ነው? አንድ physically secured አይደለም። በየትኛውም የኢትዮጵያ ግዛት በነጻነት የመንቀሳቀስ፣ የመስራት፣ እንግዲህ አሁን ስራ ላይ ያለው የኢፌድሪ ህገ መንግስት እንኳን የሚፈቅደውን፣ አማራ ያልተሳተፈበት ህገ መንግስት እንኳን የሚፈቅደውን መብት መነፈጉ ነው የህልውና ጥያቄ ውስጥ አንደኛው የከተተው። ስለዚህ የመጀመሪያው physical security ወይ ደግሞ አካላዊ ደህንነት፣ ነጻነትና መብቱ አለመከበሩ ነው። ሁለተኛ የአማራ ማህበራዊ፣ ፖለቲካዊ እሴቶቹ እዚህ ሀገር ላይ እንዳይዳብሩ በተለያየ መንገድ ጫና መደረጉ፣ የራሱን ኢኮኖሚ እንዳያበለጽግ፣ እንደ ህዝብ አማራዊ ማንነቱ እንዳይዳብር መደረጉ ነው። ለነኚህ በጣም በርካታ ምክንያቶች አሉት። የመጀመሪያው ወደዚህ የህልውና አደጋ ያስገባን፣ የአማራን ህዝብ በዚህ ህልውና አደጋ ውስጥ የከተተው ይህ ሀገር በተለይ ከበርካታ አስርተ ዓመታት በፊት ይከተለው በነበረው አማራ ጠል ትንተና፣ አማራ ጠል ትርክት እና የታሪክ ትንተና ምክንያት ነው። ልክ አማራ ለዚህ ሀገር ዋጋ እንዳልከፈለ ሁሉ አማራው ከመሃል ሀገር ከሰፊው ከሜዳማው ከመሃሉ የኢትዮጵያ ክፍል ከአዲስ አበባም ዝቅ ብሎ ካለው፣ ከአዲስ አበባ በስተደቡብ፣ በስተምዕራብ፣ በስተምስራቅ ካለው ማዕከላዊ ክፍል በወራሪዎች ምክንያት ተገፍቶ እንዳልመጣ ሁሉ ቆራጣ ታሪክ ተንጠልጥሎ የ100 ዓመት ታሪክን ብቻ በመንጠልጠል፣ ምናልባት እዚህ ላይ አስረግጬ መናገር የምፈልገው ዳግማዊ አጼ ምኒልክ ያደረጉት የሀገር ግንባታ ተግባር የቀደምት አያቶቻቸው ከነ አጼ ልብነ ድንግልና ከዛ በፊት የነበሩ አያት ቅድመ አያቶቻችን የሰሯትና የገነቧትን አገር reclaim የማድረግ የማስመለስ እንቅስቃሴ ነበር። ነገር ግን ያን እንደ ወራሪ ስራ ታይቶ በዛ የታሪክ ትንተና ላይ መሰረት ያደረገ ይህንን ህዝብ በሁሉን አቀፍ በሆነ ሁኔታ ለመጨቆን ከፍተኛ ጥረት ተደርጓል። እነዚህ የጭቆና ሀሳቦችና ተረኮች አንዳንዶቹ በመካከለኛው ዘመን ከነበረ የሚሽነሪ ስምሪት ጋር የሚገናኙ ናቸው። የተወሰኑት ደግሞ ከቅኝ ግዛት አስተሳሰብ ጋር የተቃኙ ናቸው። እነኚህ አስተሳሰቦች ውለው አድረው የፖለቲካ ፍልስፍና ሆነው የፖለቲካ ርዕዮተ ዓለም ከመሆንም አልፈው ፖሊሲ፣ ሀገር የሚተዳደርበት ፖሊሲ ሆነው፣ ህገ መንግስቱ ነው፣ ህጉ ነው፣ አሰራሩ ነው እዚህ ሀገር ላይ ተንሰራፍተው ይገኛሉ። ለአብነት አማራ በሌሎች ክልሎች፣ proper አማራ ከሚባለው ክልል ውጭ ባሉ ክልሎች ፖለቲካዊ ውክልና የለውም። ኦሮሚያ ክልል ውስጥ ሚሊዮን አማራዎች አሉ። ደቡብ ክልል ውስጥ አሁን እንግዲህ ሶስት አራት ነው። ደቡብ ክልል በሁሉም ሚሊዮን አማራዎች ይኖራሉ። ቤንሻንጉል ጉሙዝ ክልል ውስጥ ሚሊዮን አማራዎች ይኖራሉ። በሌሎችም እንደዛው። በኢትዮጵያ ህገ መንግስት እንኳን ሳይቀር ይሄ self administration፣ self rule የምትለው ነገር የተፈቀደና የታወቀ መብት ነው። አንቀጽ 39 ላይ ተቀምጧል። አንቀጽ 88 ላይ ተቀምጧል። ሌሎቹ ድንጋጌዎችም ይሄንን በግልጽ በሚያስቀምጡበት ሁኔታ አለ። ነገር ግን የክልል ህገ መንግስታትና ደንቦች፣ መመሪያዎችና ህግጋት የትኛውም አማራ ከክልል ውጭ ፖለቲካዊ እውቅና እንዳይኖረው ተደርጓል። በዚህ ምክንያት ራሱን አይጠብቅም። ራሱ የምክር ቤት ተወካይ አይደለም። ራሱ የመንግስት የጸጥታ መዋቅር አካል አይደለም። እነኚህ ሁሉ ምክንያቶች የአማራን ህዝብ ህልውና አደጋ ላይ የጣሉ ናቸው ብለን ነው የምናምነው። ስለዚህ የአማራ ህልውና ጥያቄ በአንድ በኩል ፖለቲካዊ መልክ አለው፣ በሌላ በኩል ደግሞ physically ህልውናው ጥያቄ አደጋ ውስጥ ገብቷል። ይሄ ታውቆ ያደረ ጉዳይ ነው። በተደጋጋሚ የጅምላ ጭፍጨፋ ተፈጽሞበታል። በጅምላ ተቀብሯል።